አንለያይም። ብዙ ሰዎች እኔና እሷን ለማለያየት በብዙ መንገድ እየጣራችሁ ነው፣ ብዙ እየለፋችሁ ነው። እኛ ግን ፈጽሞ አንለያየም። ይህንን ሁላችሁም እንድታምኑ እፈልጋለሁ። Challenge ኦች ይኖራሉ። እነዛን challenge ኦች እናልፋቸዋለን።
የኔ ውድ ጠጋ በይማ፣ አንድ ምስጢር ልንገርሽ። ዛሬ እያለፍሽበት ያለው ህመም ለነገ ጥንካሬሽ ነው። እሺ፣ ምንም ያህል ህመምሽ ከባድ ቢሆን ልንገርሽ፣ እጅ እንዳትሰጪ። ታውቂያለሽ አይደል? እንደማንም ልፍስፍስ ሴት አይደለሽም አንቺ። መቼም ቢሆን እጅ እንዳትሰጪ። እስቲ እጅ አልሰጥም ብለሽ እስቲ አንድ ቃል ግቢልኝ። ጎበዝ፣ እጅ መስጠት አይቻልም። እሺ፣ አንድ ጥያቄ ጠይቀሃለሁ። በህይወትህ ትልቅ ቦታ የምትሰጠው ሰው፣ በተሳካልኝና የሆነ ውለታዬን በመለስኩ ብለህ የምትሰው ማን ነው?
እናቴ።
ኧረ እባክህ።
እናቴ፣ እናቴ ናት። እናቴ ሁሉ ነገሬ ናት። ምክንያቱም የህይወቴ መጀመሪያም መጨረሻም እሷ ስለሆነች። እኔ ሁሉን ያለኝን ነገር ሁሉ ብሰጣት ደስ የሚለኝ ለእናቴ ነው።
Wow! Guys፣ እናንተስ በጣም ትልቅ ቦታ በህይወታችሁ የምትሰጡት፣ ብሳካላችሁ የሆነ ነገር አደርግለታለሁ ብላችሁ የምታስቡ ሰው ማን ነው? እስኪ comment section ላይ አስቀምጡልኝ። ወዳችኋለሁ።
ሴት ማቀፍ ደስ ይላል። አላህ ፈጥሯቸዋል፣ ደስ ይላል። እንዴት ማቀፍ እንዳለብህ ደግሞ እስልምና አስተምረዋል። ያለ ኒካ ስለማትጠጋ ማለት ነው። ከእሷ ጋር መጫወት እስልምና ይወደዋል። በአንድ ጎጆ መቀመጥ ደስ ይለዋል። ተደብቀ አቅፈ መቀመጥ ግን
ሰደቃ ስላወጣ ገንዘብ አይቀንስም። እርግጠኛው ሰደቃ ስትሰጥ ይፋፋል እንጂ ገንዘብህ አይቀንስም። ጠዋት ጠዋት መላእክቶች ዱዓ ያደርጋሉ። የአላህ የሚለግሰውን አፋፋለት አብዛለት የሚል፣ የሚቋጥረውን ማይሰጠውን ደግሞ አጥፋበት የሚሉ አሉ። መላእክቶች ዱዓ ያደርጋሉ። ሰደቃ ስትሰጥ ወላሂ አላህ ይጨምርልሃል። አንድ ዓሊም ነበሩ፣ አላህ ይርሐማቸው፣ አሁን በህይወት የሉም። ይህን ትምህርት ብሉጉል መራም የሚል ኪታብ እያስቀሩን የዛሬ 15 ዓመት አካባቢ ላይ አንድ ንግግራቸው ትዝ ይለኛል። ይህን ሐዲስ የእውነት ነው ሐቅ ነው ብሎ በራሳቸው የገጠማቸው ነገሩ። አንዋር መስጂድ ላይ አንድ ሰው ፊቱ ምንም በቃ ይሄ በቃ የእውነት በየጊዜው የሚለምን ሰው አይደለም። ተቸግሮ ተቸግሬያለሁ ባካችሁ ብሎ ሲነሳ አዲስ ነው፣ እንግዳ ነው። ኪሴ ላይ 2 ብር ነበረች፣ 2 ብር ናት አሉ፣ አውጥቼ ሰጠው። በቃ ሰው የሆነ ነገር ትሆ ነበር። በወቅቱ ኪሳቸው ላይ ያለው 2 ብር ነው። ሱብሃነላህ፣ ነፍስያቸውን እንዴት እንዳሸነፉ እዩ። ልክ ከመስጊድ ወጥተው ሲሄዱ አንድ ሰው መጣና አሉ ሰላም አለይኩም ኡስታዝ ብሎኛል። እጁን ኪሴ ላይ ከተተው። ከዛ በኋላ ምንድን ነው ብሎ
إثيوبيا لؤلؤة البلاد رمز العلا.
إثيوبيا بلاد الحبيبة، حبشة وطني الطيبة، أرض السلام وأرض المحبة. إثيوبيا بلاد الحبيبة.